እንወዳለን። ከልኩ ያልፍምና ሰውም ረጋ ይበል። ሁሉም ከልኩ ያልፍም ሰውም የመጣው ለዚህ በክብር ነው። ይልቁንም ሁሉም በየመልኩ የራሱ የሆነ ሁኔታ ስላለው ነው። ብፁዕ አባታችን አቡነ ሕዝቅኤል የከፋ ሚጂ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ጳውሎስ ከፍተኛ መንፈሳዊ ኮሌጅ የበላይ ኃላፊ፣ የቅዱስ ሲኖዶስ አባል፣ የተከበሩ ወንድማችን ላይከ ማርያም የዚህ ታላቅ ገዳም ደብር ካቴድራል ዋና አስተዳዳሪ፣ የተከበራችሁ የአዲስ አበባ ሀገረ ስብከት ልዩ ልዩ የመምሪያ ኃላፊዎች፣ የጠቅላይ ቤተ ክህነት ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ ክቡራን ሊቃውንት፣ መምህራን፣ ከየቦታው ወንድማችን አክብራችሁ አጅባችሁ የመጣችሁ ሊቃውንት በሙሉ፣ የደብሩ ሊቃውንት፣ ሁላችሁም ምዕመናን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ይህ አጭር ንግግር ነው ዛሬ የማደርገው። አጭር የሚሆነው ከሰዓቱ አንጻር አባቶች ሙሉ ሌሊቱን ነው ቀደም ብለው ተነስተው ሊቃውንቱ ስብሐተ እግዚአብሔርን ሲያደርሱ አድረዋልና ከዚያም በላይ ዕለተ ሰንበት ነውና አጭር መልእክት፣ አጭር ንግግር ነው የሚኖረኝ። የአጭር ንግግር ምንድን ነው? አንዳንዱ እንደዚህ ሌላው እንደዛ የሚለው ስላለ ይህንን መድረክ ለልጄ ለወንድሜ ለላይከ ማርያም ብፁዕ አባታችን ታላቁ የቤተ ክርስቲያን ማኅቶትና መብራት ባሉበት ለቋሚ ሲኖዶስ አሁን እኔ ይበቃኛልና ይህን ቦታ ሊመጥን የሚችለው እንዲህ ያለ ልጃችን ነው ብዬ በገዛ ፊርማዬ በገዛ ፎቶዬ ጽፌ ያስረከብኩኝ የመጣሁኝ ያመጣሁኝ መሆኔን ሊቃውንት አንዴ እንደዛ ሌላ ጊዜ እንደዛ ብሎ እንዳይል፣ በተለይ ከሌላ ቦታ የመጣችሁት ይህንን አውቃችሁ እዚህ ያላችሁትም የደብሩ አገልጋዮች ወንድማችን ከዚህ ቀደም ወደዚህ ቦታ ሊመጣ ፕሮግራም እንደነበረው ታስታውሳላችሁ። ያው እንደ እግዚአብሔር ፈቃድ እኔ ወደዚህ እንድመለስ ተደረገ እንጂ ይህ ቦታ ከዛሬ 3 ዓመት በፊት መጥቶ ሊያገለግል እንደነበረ እናውቃለን ሁላችንም። እንደ እግዚአብሔር ፈቃድ ሆኖ ነው ተመልሼ እኔ የመጣሁትና ይኸው ታውቆ እኔም ተቀመጥ በወንበሬ ተናገር በከንፈሬ ወንድሜ ልጄም ብዬ ነው ፕሮግራም የሰጠሁት። ቋሚ ሲኖዶሱም ቅዱስ ፓትርያርኩም ያው ብፁዕ አባታችን የቋሚ ሲኖዶስ አባል ናቸው። በዚህ ሰዓት በሚያውቁት በሚረዱት እንዲያውም ደብዳቤው ሲቀርብ ስልክ ተደውሎ ተጠይቄያለሁኝ። አዎ የኔ ፎቶ ነው የኔ ቲተር ነው ብዬ መናገሬን ለመግለጽ ነው እና በዚህ ምክንያት ወድጄ ፈቅጄ ማንም ምንም ሳይል ልጅ ነው ያገልግል። እኔ 35 ዓመት በኃላፊነት ሞከርኩኝ። ሰው ሙከራ ነው የሚሞክረው። ብዙ አገሮች ብዙ ቦታዎች ከሶማሌው አገር ጀምሮ ደክሜያለሁኝ። ስለዚህ አሁን እረፍት ያስፈልገኛል። ለዚህ እረፍቴ ደግሞ ወንድሜም ልጄም የሆነው እሱ የትህትና መምህር የዝምታ የእውቀት ሰው የሆነው ይህንን ደብር የማታውቁት ሰዎች አሁን ስለምታዩት ስላያችሁት ምንም አታውቁት። ይህንን ደብር ከዛሬ 7 ዓመት በፊት መጣችሁ እኔን ለማስገባት ያያችሁት ሰዎች ምንም ምን ነበር? ምንም ምን ነበር? ምንም አልነበረም። አጭር አገላለጽ ቢሮ የለም፣ ክርስትና ቤት የለም፣ ዕቃ ቤት የለም። የምታዩት በሙሉ ግራና ቀኝ የለም። እግዚአብሔር ፈቅዶ እኔ ከነበሩት ሰበካ ጉባኤዎች አሁንም ከተተኩት ጋር ሆኜ ይህንን ያህል ሙከራ እንድሞክር እግዚአብሔር ከረዳኝ፣ አሁን ደግሞ እንደ አንድ አገልጋይ ሆነን አብረን ከወንድሜና ከልጄ ጋራ ይህንን ቀሪውን ነገር ስሰራ ምዕመናንን እያስተባበርንነት እንድንሰራ ቅዱስ ቋሚ ሲኖዶስ አባቶቻችን ፈቅደው እዚሁ እሱን ወንድምህን አብረህ አገልግል ብሎ ፈቅዶ እዚሁ እንዳገለግል ስለፈቀደ ምዕመናን የምትወዱኝ የምወዳችሁ ሁላችሁ እዚሁ ስለሆንኩኝ እኔም ወድጄ ይህንን ጉዳይ እንካ ብዬ ስለሆነ የሰጠሁት እንግዲህ በንግደትከ ወበእትወትከ እምይእዜ ወእስከ ለዓለም እግዚአብሔር ይቀምከ ነውና እግዚአብሔር አዎ ይህ ዓለም ከባድ ነው። በጉዞህ፣ በስራህ፣ በምታደርገው ነገር፣ በውጣ ውረዱ፣ በፈተና ሁሉ እግዚአብሔር በመውጣት በመውረድህ እንዲያግዝህ እንዲረዳህ ልባዊ የሆነ ምኞቴን ከልብ የሆነ የምንድነው ስሙ የስልጣን ርክብክብ በፍቅር በአንድነት በሰላም ለመስራት ይቻል ዘንድ ወድጄ ፈቅጄ ሰጥቻለሁኝ። የምባርክበትን መስቀል በእናንተ ፊት ሰጥቼ በቀጥታ ወደ ብፁዕ አባታችን መሄዱ ተገቢ ነውና እግዚአብሔር ይስጥልኝ። ይበቃል። ፕሮግራም መሪው ደግሞ እንትን እንዳለ።
እሺ፣ ፕሮግራም መሪው በዚህ ላይ የሚሉት ነገር የለም። ይሄ ከአእምሮ በላይ ነው። ብፁዕ አዎ ይገባል። እልልታ። እናመሰግናለን። የዚህን ድንቅ ታሪክ የአባቶች የአእምሮ ብስለት ውጤት ብፁዕ አባታችን ይገልጻሉ። አሁን የምንሄደው ምንድን ነው? እያጠናቀቅን ነው። ትዕግስታችሁን እናደንቃለን።